በተባበሩት መንግስታት ድርጅት ስር የሚገኘው የፍልስጤማውያን የመልሶ ማቋቋም ድርጅት ወይንም አንራዋ እስራኤል ፍልስጤማውያንን ከራፋህ እንዲወጡ ትዕዛዝ ካስተላለፈች በኋላ እስካሁን ድረስ ራሳቸውን ለማዳን ከራፋህ 79 ሺህ ነዋሪዎች መውጣታቸውን አስታውቋል። ራፋህ በገደል ጫፍ ላይ የተንጠለጠለች ሆናለች። በደቡባዊ ጋዛ 600 ሺህ ነዋሪዎች ህጻናትን ጨምሮ ለጥቃት የተጋለጡና አስደንጋጭ በሆኑ ሁኔታዎች ውስጥ የሚኖሩ መሆናቸውን በራፋህ የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ አስታውቋል። ራፋህ ወደ ጋዛ እርዳታ በዋናነት የሚገባባት መተላለፊያ መስመር ናት። እስራኤል ሰላማዊ ዜጎች እንዲወጡ ካስጠነቀቀች ከአንድ ቀን በኋላ እርዳታ ወደ ጋዛ በሚገባበት ሁኔታ መክራለሁም ብላለች። የዩኒሴፍ የጋዛ ከፍተኛ የአደጋ ጊዜ አስተባባሪ እንደተናገሩት ህጻናትን በቀላሉ የሚገድለው የአጣዳፊ ተቅማጥ ካለፈው ዓመት ጋር ሲነጻጸር በ20 እጥፍ ከፍ ማለቱ ለራፋህ ነዋሪዎች ሌላ ተጨማሪ ራስ ምታት እንደሚሆንባቸው አመላክተዋል። ከደቡባዊ ራፋህ የእስራኤልን ጥቃት በመሸሽ ከሰኞ ጀምሮ እስካሁን ድረስ ሽሽቱ መቀጠሉን ተቋሙ ገልጿል። እስራኤል ከዚህ በፊት 1.4 ሚሊዮን ሰዎች በሚኖሩባት ከተማ ላይ ሐማስን ያማከለ ጥቃት ልትሰነዝር እንደምትችል ስታስፈራራም ቆይታለች። በሰዎች የተጨናነቀው ይህ የራፋህ አካባቢ ሐማስ በብዛት የሚገኝበት እንደሆነም ይገመታል። ሐማስን አጠቃለሁ በሚል ከተማ ውስጥ የሚደረግ ውጊያም ከጋዛም የተለያዩ አካባቢዎች የተፈናቀሉ ሰዎችን ለአደጋ እንደሚያጋልጥና የንጹሐንን ሞት እንደሚያስከትል አሜሪካ ማስጠንቀቂያ አዘል መልእክት ብታስተላልፍም ቴልአቪቭ ጆሮ መስጠት አልፈለገችም። ጥቃቷንም አጠናክራ እንደቀጠለች ነው። ከተለያዩ ሀገራት አሜሪካን ጨምሮ ተቃውሞ ቢቀርብባትም እስራኤል ራፋህን ለመውረር ቆርጣ የተነሳች ይመስላል ይላሉ ለጉዳዩ ቅርበት ያላቸው ወገኖች። የከተማዋ አብዛኞቹ ነዋሪዎች ከሌሎች የጋዛ አካባቢዎች ጥቃቶችን ሸሽተው የተጠለሉባት ብትሆንም ጥቃት በመጀመሩ ወደ ሌላ ስፍራ መሄድም ተገደዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሐማስ ታጣቂዎች በራፋህ እንደሚገኙና እነሱን ለመደምሰስ ጦራቸው ወደ ራፋህ መግባቱን በይፋ መናገራቸው ይታወሳል። ጠቅላይ ሚኒስትሩ አክለውም ወደ ራፋህ እንዳንገባ የሚከለክለን ምድራዊ ኃይል የለም ማለታቸውም አይዘነጋም። አሁን በራፋህ ምድር ላይ ህዝቡ ተገዶ በመውጣት ላይ ይገኛል። ሁኔታው ልብ የሚሰብር፣ ሰው መሆንን የሚፈትን እንደሆነ የዓይን እማኞች ይናገራሉ። ህጻናት፣ ሽማግሌዎችና ሴቶች በእግር ጉዟቸውን ጀምረዋል። ከሚሰደዱት አንዳንዶቹም ወደ የት ነው ማረፊያችን ሲሉ ይጠይቃሉ። ከባድ ፍርሃት ባንዣበበባት ራፋህ የቦምብ ጥቃት ቀንና ሌሊት ይደረጋል። ይህ ደግሞ ለንጹሐን ሰዎች ምን ያህል እንደሚረብሽ በቦታው ያለ ብቻ ነው ሊያውቀው የሚችል ይላሉ የራፋን ጉዳይ የሚከታተሉትና የአንራዋ የህዝብ ግንኙነት ኃላፊ ሉዊስ ዋትሪጅ። ከአየር ጥቃት ወደ ምድር ውጊያም የተሸጋገረችው እስራኤል በ10 ሺዎች የሚቆጠሩ ነዋሪዎች ከምስራቃዊ ራፋ ለቀው እንዲወጡ ማስጠንቀቂያ መስጠቷም ይታወሳል። በሌላ በኩል የተኩስ አቁም እንዲደረግ ጥረቱ እንደቀጠለ እንደሆነም የተለያዩ መገናኛ ብዙኃን እየዘገቡ ይገኛል። የእስራኤል ጦር በምስራቃዊ ራፋ የማያባራ ጥቃት ሌሊቱን ከፈጸመ በኋላ ጋዛና ግብፅን የሚያገናኛቸውን የድንበር ማቋረጫ ራፋህ መቆጣጠሩንም አስታውቋል። እስራኤልና ሐማስ የተኩስ አቁም ለማድረግ፣ ታጋቾችን ለመልቀቅና ሌሎችንም ጉዳዮች ለመመለስ በሚል የሰላም ስምምነት ለመፈራረም የተስማሙ ቢሆንም አዲሱ የራፋ ጥቃት ስምምነቱን እንዲፈርስ ምክንያት ሊሆን እንደሚችል የብዙዎች ስጋት ሆኗል። ዛሬም በራፋ መሬት ላይ የእስራኤል ጥቃት አልቆመም እየተባለ ነው።